ኢትዮጵያውያን እንኩራ ብለን ነገሮችን አንድ ሁለት እያልን እንደ ሰበዝ ብንቆጥር ልንኮራባቸው የሚገቡ ብዙ ገጸ በረከቶች እንዳሉን መስካሪ አያሻውም። ከታሪክ የጥንት ስልጣኔ ባለቤት ከአኩሪ ድል በብዙ ፈተናዎች እንደ ወርቅ በእሳት ተፈትነን ዛሬ ደረስን። በተፈጥሮ ገጸ በረከትና መልክዓ ምድርም ቢሆን ተፈጥሮ ያደለችን የብዝሃ ሕይወት የብዝሃ ብሔር ጥርቅም ሕዝቦች ደማቅ የአንድነት እቶን እሳትን ለጠላት ያሳየንበት ኩሩ ሕዝብ ስለመሆናችን እኛ ባንኮራም እንኳን የሚያውቁን የሚያኮራ አቋም እንዳለን መስካሪ ናቸው። ለዚህም ነው ብዙ ኢትዮጵያውያን ኩሩ ሕዝብ ነን፣ በዓለም አደባባይ ብናወራ ያምርብናል፣ ሰው በቆዳ ቀለሙ ከፍ ዝቅ እንደማይል አሳይተናል ሲሉ የሚገልጹት።
ኩራት በብዙ ነገር ይገለጻል። ሰው በግሉ በግል በሀብቱ ይኮራል። ሰው በቤተሰብ ይኮራል። ሰው በሚወደው ነገር ይኮራል። የሀገር ደግሞ ይለያል። ለምን ነው የሚለየው? ሀገር ከነስሟም እናት ነው የምትባለው። እናት ሀገር ናት። እናት ሀገር ስንል ከእናት ሀገር ደግሞ ኢትዮጵያ ናት። የኢትዮጵያ የህዝብ መገኛ ናት። የበርካታ ታሪክ ያለን፣ ከጀርባ ከኋላ ታሪካችን የምናየው በርካታ ታሪክ ያለን፣ የሚያኮራ ታሪክ ያለን ነው። እቺ አንድነት የተገመደው ዝም ብሎ የተገመደ አንድነት አይደለም ያለን፣ በቀላሉ የሚፈርስ አይደለም፣ የእምቧይ ካብ አይደለም። በአለፉ አባቶቻችን የሰሩበት አግባብ እኛ ሊገባን በማይችል እነሱ በገባቸው መልክ እቺን አገር ሰርተዋታል። ስላልገባንም ነው እኛ አሁን አልገባንም፣ እንዴት እንደሰሯት ራሱ አልገባንም። ያ ስላልገባን ነው ዝም ብለን ወዲያ ወዲህ እያል የምናታረከው።
ባህሎቻችን የሚያኮሩ ናቸው። አሁንም እየተሰሩ ያሉ ለምሳሌ የመከላከያ ሰራዊት የሚሰራቸው ስራዎች የሚያኮሩ ናቸው። አየር መንገዳችን የሚያኮራን ስራ እየሰራ መሆኑን መታዘብ ችያለሁ።
እኛ ኢትዮጵያኖች በርካታ የኩራት ድሎች እንዳሉን ለትውልድ የምናስተላልፈው የምንኮራበት እሴቶች፣ ባህሎች፣ ሃይማኖቶችና የብሔር ብሔረሰብ አንድነት፣ አብሮነት ጭምር በርካታ የምንኮራባቸው ትውፊቶችና ባህላቶች፣ ተቋማቶች እንዳሉን የተረዳንበት ቀን።
ነገር ግን ይህ የኩራታችን መነሻ ታሪክን ወደ ኋላ እያጣቀሰ ትላንት አባቶቻችንና አያቶቻችን የሰሩት አኩሪ ገድል ላይ ይወስደናል። ዛሬ ኢትዮጵያ የምትባለውን የህብረ ብሔር መገኛ ያስረከቡን አባቶቻችን ብዙ ለእኛ የሚበጅና አስተሳስረው ወደ ከፍታ ሊወስዱን የሚችሉ የጋራ ኩራቶችን ቢያጎናጽፉንም እኛ ግን ተልእኮውን ከማስቀጠል ይልቅ ባወቅሁ ናቅሁህ ትርክትና ካንተን ይበልጣለሁ አባዜ የሚያከባብረንና የሚያኮራንን እሴት ትተን እርስ በርስ ወደ መጋጨቱ ገብተናል ይላሉ ያነጋገርናቸው። ይህ ደግሞ ሮጠን መስራት በጋራ መለወጥ እንድንችል ስለማያደርገን ከዚህ ህልም አልባ ቅዠት መውጣትም እንዳለብን ይገልጻሉ።
2011 በጣም የሚያስጠላ አሳፋሪና ከሀገራችን ከዚህ በፊት የነበረውን ነባራዊ ሁኔታ የሚያንጸባርቅ ያልነበረበትና መከፋፈል የታየበት የብሔር የአንዱ ብሔር እኔ በልጣለሁ እኔ በልጣለሁ የሚል እሳቤ የነበረበት ነው። ግን ይሄ ነገር ማያዋጣ መሆኑን ሁሉም በአሁኑ ሰዓት ላይ ተረድቷል የሚል እሳቤ አለኝ። ይሄንን ታሳቢ ማድረግ አንድነት ማለት ከዚህ በፊት አባቶቻችን ሲያደርጉት የነበረውን ነገር የምንደግምበት መስመር መሆኑን በመረዳት በአንድነት ይሄ ከዚህ በፊት አሁን ላይ 2011 ላይ ስንመለከተው የነበረውን አጸያፊ ተግባር በመኮነንና በመተቸት አንድ መሆናችንን በማንጸባረቅ ብዙ ነገሮች መስራት የምንችልባቸው 2012 ቃል ገብተን መግባት ያለብን ነገር ነው የሚል ነገር አለኝ።
ይሄ አክቲቪስት ነኝ ባይ ነው እያጠፋው ያለው ሀገር እንጂ አርሶ አደሩ ላይ አሁንም ኢትዮጵያዊነት አለ። አሁንም አርሶ አደሩ በእኛ ፖለቲካ ቢቀላቀል ኑሮ፣ ጎጠኛ ቢሆን ኑሮ፣ አሁን እንደ ፖለቲከኛ ጎጠኛ ቢሆን ኑሮ አገር ትፈርስ ነበር። አሁን እኛ ተምረናል። ግን ተምረናል። አንድ ሰው ከተማረ ተማረ ማለት አንድ ሰው እንደኔ የሚገባኝ ያልተማረውን ማህበረሰብ አንድ አድርጎ compromise አድርጎ ወደ ተሻለ ወደ ላቀ ደረጃ መድረስ ነው የሚገባኝ። ግን ያን እየሰራን አይደለም ያለ ነው። እኛ ከነበረን ከፍታ ዝቅ እያለን ያለ ነው። ስለዚህ ተማር ነው የኛ አሁን።
በትውልድ ቅብብሎች ለነገ ልጆቻችን የምናስረክበው ኩራትን ሳይሆን ቀርቶ ቂምና በቀልን እንዳይሆን አዲስ አኩሪ ገድል መስራት ባንችል እንኳን የትላንት አባቶቻችን ቅርስና ታሪክ እሴትና የኢትዮጵያዊነት ደማቅ ኩራትን አደብዝዘነው የታሪክ ተጠያቂዎች እንዳንሆን መጠንቀቅም ይኖርብናል የአስተያየት ሰጪዎቹ መልእክት ነው።
ትላንት የነበሩ አበው ያስረከቡን የምንኮራባቸውን እሴቶቻችንን ይዘን ዛሬ ላይ ተባብረን በአንድነት ሁሉም በየድርሻውና በየዘርፉ የተጫነንን ድህነት ለማሸነፍ በጋራ ተባብረን ዛሬም በመስራት ነገ ለትውልዱ ደግሞ ቀጣይ አሁን የያዝነውን የኮራንባቸውን ኩራቶቻችንን እኛም በእኛነታችን ደግሞ ሰርተን ኩራት ላይ ኩራት ጨምረን ለትውልድ የኮራች ሀገር፣ ድህነትን ያሸነፈች፣ የበለጸገች፣ ያደገች ሀገር መገንባት ይጠበቅብናል ማለት ነው።